ብዙ ጊዜ 994 ላይ ስንደውል ስልካቸው በጣም busy ነው ወይ ደግሞ ላናገኝ ሁላ እንችላለን። ምክንያቱም ምንድነው? 994 ላይ የሚሰሩ customer service ኦች ብዙ ሰው customer ን support ስለሚያደርጉ ስልካቸው busy ነው። ደጋግመን ካልሞከርን በስተቀር አናገኝም። ነገር ግን 994 ላይ የምናገኛቸው service ኦች እኛ በራሳችን access የምናደርግበት አንድ ምርጥ የሆነ platform አለ። በራሳችን access አድርገን በራሳችን service ኡን ማግኘት እንችላለን ማለት ነው። አሪፍ የሆነ platform ነው። እንግዲህ እዚህ platform ላይ ምን አይነት service ኦች እናገኛለን ካላችሁ በጣም ብዙ አይነት service ኦች እናገኛለን። ከነዚህ እንግዲህ አንደኛ TT create ለማድረግ ወይ ደግሞ broadband ኣችን ብልሽት ለማስመዝገብ እዛው ላይ በቀላሉ create ማድረግ እንችላለን። እንዲሁ ደግሞ bill complain ካለብን እዛው ላይ complain ኑን ማቅረብ እንችላለን። ሌላ ነገር ደግሞ ምንድነው? የስልካችን PUK እና PIN code ፈልገን እዛው ላይ ማግኘት እንችላለን። እንዲሁ ደግሞ ምንድነው? የ roaming service register ለማድረግም እንዲሁ ደግሞ እንዲቋረጥ ማድረግም እንችላለን ማለት ነው። ሌላ ነገር ደግሞ ምንድነው? ለባለፈው 6 ወራቶች እንግዲህ communicate ያደረግነው በ text ም ሆነ በ voice በቀላሉ ሙሉ data ውን እናገኛለን ማለት ነው። ይህ ጋር ተያይዞ እንግዲህ የረሳነው ስልክ ካለ ወይ ደግሞ ሁለት digit የምናስታውስ ከሆነ የረሳነው ስልክም እዚህ platform ላይ በቀላሉ የምናገኝበት point ነው ማለት ነው። እነዚህ እንግዲህ እንደ example እነሱ እንጂ በጣም ብዙ service ኦችን እዚህ platform ላይ access ማድረግ እንችላለን ማለት ነው። በዛሬ ቪዲዮ እንግዲህ እዚህ platform ላይ እንዴት register እንደምታደርጉ፣ እንዴት access እንደምታደርጉ ያሉ ነገሮችን እናያለን። ይህ ቪዲዮ እንግዲህ ስታዩ like እና share እያደረጋችሁ እንድታዩ እላችኋለሁ። ለዚህ YouTube channel ደግሞ አዲስ ከሆናችሁ subscribe እያደረጋችሁ family ሁኑ። ለእኔ በጣም ትልቅ ሞራል ስለሚሆንልኝ ማለት ነው። So ምንድነው የምናደርገው? ወደ platform ኡ እንሄዳለን ማለት ነው። So እንግዲህ ቤተሰብ የ platform ኡ ስም እንግዲህ ecare.ethiotelecom.et ይባላል ማለት ነው። እዚህ platform ላይ እንግዲህ ብዙ አይነት service ኦች እንደምናገኝ ነው። So እዚህ ጋር እንደምታዩት online service ይላል፣ personal ይላል፣ business፣ international፣ customer service፣ company ይላል። እዚህ ላይ እንግዲህ ብዙ አይነት service ኦች እንዳሉ ነው ማለት ነው። So እዚህ platform ላይ እንግዲህ ያሉትን service ኦች ለማግኘት ግዴታ register ማድረግ አለብን ማለት ነው። እንዲሁ ደግሞ እዚህ ጋር እንደምታዩት 24/7 ይላል ማለት ነው። ያ ማለት እንግዲህ 7 ቀን 24 ሰዓት እንግዲህ support ወይ ደግሞ እንደሚሰራ ወይ ደግሞ active እንደሆነ ነው platform ኡ ማለት ነው። So እዚህ platform ላይ መጀመሪያ የምናደርገው እንግዲህ register ማድረግ አለብን በስልክ ቁጥራችን ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ምንድነው በሞባይል ይላል፣ ADSL፣ fixed line፣ wireless፣ CDMA ወይ ደግሞ others ይላል ማለት ነው። እዚህ ጋር code division multiple access ወይ ደግሞ በ wireless ኡ register ማድረግ እንችላለን። እዚህ ጋር ስልክ ቁጥራችን አስገብተን register ማድረግ አለብን ማለት ነው መጀመሪያ። ከዛ ስልክ ቁጥራችን እንጽፋለን። ከዛ በኋላ ደግሞ እዚህ ጋር አንድ ጥያቄ አለ። ይህ ጥያቄ ምንድን ነው? አንደኛ mother's name ይላል። የ mother እናታችን name ወይ ደግሞ የእናታችን ስም ጽፈን ይህን ከመረጥን የእናታችን ስም እንግዲህ እንጽፋለን ማለት ነው። ወይ ደግሞ place of birth ይላል። እንዲሁም ደግሞ name of first school ይላል። Favorite song or band ይላል። Create your own question ይላል። የራሳችሁ ጥያቄም ጠይቃችሁ እንዲሁ ደግሞ እዚች ጋር ላይ ደግሞ answer የምትለው ቦታ ደግሞ መልሱን መመለስ ትችላላችሁ ማለት ነው። ደስ ያላችሁትን ማድረግ ትችላላችሁ። እዚህ ጋር ለምሳሌ place of birth እና ከዛ በኋላ እኔ አስገባለሁ ማለት ነው መልሱንም። እዚህ ጋር ደግሞ ምንድን ነው password ታስገባላችሁ ማለት ነው። Password ኣችሁን ቁጥር ብቻ ነው እንግዲህ የምታስገቡት ማለት ነው። እዚህ ጋርም ቁጥር ብቻ ማስገባት ነው ማለት ነው። እዚህ ጋርም ቁጥር ነው የምታስገቡት ማለት ነው። እዚህ ጋር እንግዲህ ትክክለኛ ቁጥር መሆኑን accept ማድረጉን እንግዲህ በድጋሚ ስታስገቡ እዚህ ጋር right ያሳያችኋል ማለት ነው። እዚች ጋር ደግሞ ምንድን ነው ሰው መሆናችን ወይ ደግሞ ሮቦት አለመሆናችን እችን captcha እንድናስገባ ወይ ደግሞ በቀኝ በኩል ያለችዋን እዚች ጋር እንድናስገባ ነው ማለት ነው። So capital L 4 capital FA ነው የምንለው ማለት ነው። ከዛ submit እንላለን። እንግዲህ submit ስንል እንግዲህ text ይልክልናል ማለት ነው። እዚህ ጋር እንደምታዩት 50 ምናምን ሴከንድ ነው የሚቀረው። ያ ማለት እንግዲህ 1 ደቂቃ ነው እንግዲህ የሚፈቀደው ማለት ነው። Text ኡን የምናስገባው ማለት ነው። ከ1 ደቂቃ በኋላ expired ስለሚሆን ማለት ነው። So እንጠብቃለን ማለት ነው። እዚህ ጋር እንጠብቃለን ማለት ነው። እስከሚመጣልን ድረስ እንጠብቃለን። እዚህ ጋር text መጥቶልኛል ማለት ነው። እዚህ ጋር text ኡን እናስገባለን ማለት ነው። እዚህ ጋር 6678 ይላል። ያው ስለሚጠፋ ወይ ደግሞ ስለሚቀያየር ችግር የለውም ብትይዙም። ከዛ በኋላ እዚች ጋር ጎን ያለችዋንም እንደገና እንጽፋለን። ከዛ submit እንላለን ማለት ነው። እዚህ ጋር እንደምታዩት እንግዲህ "Your eCare login account" ይላል፣ "is activated" ይላል። "Please login to care system" ይላል። አሁን እንግዲህ already register አድርገነዋል። ከዛ በኋላ login ነው የምናደርገው ማለት ነው። ወደ platform ኡ login ማድረግ ነው። Already sign up ወይ ደግሞ register ስላደረግን ማለት ነው። እዚህ ጋር ምንድነው ሞባይል ካልነ በኋላ እዚች ጋር ስልካችን እናስገባለን ማለት ነው። ከዛ ስልካችን እናስገባለን ማለት ነው። ይሄን ካስገባን በኋላ ደግሞ እዚች ጋር አሁንም በድጋሚ ሮቦት አለመሆናችን ወይ ደግሞ ሰው መሆናችን check ያደርጋል ማለት ነው። ከዛ 3D ከዛ በኋላ ደግሞ 5 capital F ነው ማለት ነው። ከዛ login እንላለን ማለት ነው። እንግዲህ ቤተሰብ የሚገርማችሁ በስልክ ቁጥሬም text ደርሶኛል ማለት ነው። ያ ማለት ምንድነው? እዚች ጋር፣ sorry፣ እዚች ጋር ስልክ ቁጥር ብሎኛል። ከዛ አስገባሁት። እዚች ጋር ደግሞ ቀይሯል። Sorry። እንግዲህ ቤተሰብ እዚህ ጋር እንደምታዩት እንግዲህ login አድርጎልኛል ማለት ነው። እዚህ ጋር እንደምታዩት በቀላሉ ይክፈሉ ይላል። እዚህ ጋር እንደምታዩት user information፣ maintain business management፣ manage roaming service፣ manage family and friend payment፣ አሻም ቴሌ member center ይላል። ብዙ አይነት service ኦች አሉ እንግዲህ እዚህ ጋር እንደምታዩት ማለት ነው። እዚህ ጋር እንደምታዩት ቅድም እንደነገርኳችሁ ብዙ አይነት service ኦች አሉ ማለት ነው። እዚህ ጋር እንደምታዩት እንግዲህ user information የሚል ላይ ስንገባ እዚህ ጋር user information ላይ modify account information የሚል አለ ማለት ነው። ያ ማለት እንግዲህ እዚች ጋር modify account፣ to modify your account information such as bill delivery address ምናምን የሚል አለ ማለት ነው። So እዚህ ጋር modify ማድረግ ከፈለግን እዚህ ጋር modify የሚል አለ። እዚህ ጋር እንደምታዩት እንግዲህ ያሉ data ዎችን ወይ ደግሞ ያሉ information ኦችን ምንድነው modify ማድረግ እንችላለን ማለት ነው። በቀላሉ modify ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት ኢሜላችን፣ subsite ኣችን ሁሉ ነገሩን modify የምናደርግበት point ነው ማለት ነው። እንዲህ ደግሞ እዚህ ጋር ደግሞ change password ይለኛል። እንዲሁ ደግሞ password ኣችንም modify ማድረግ የምንችልበት ቦታ ነው ማለት ነው። እዚህ ጋር ደግሞ ምንድነው modify subscriber information የሚል አለ። እዚህ ጋር click ስታደርጉ እንግዲህ language ኣችን ያው አማርኛ ነው። እንዲሁ ደግሞ መቀየርም እንችላለን። እዚህ ጋር እንደምታዩት ከዛ submit ስንለው ይቀይርልናል ማለት ነው። ከዛ back እንልና እዚህ ጋር ደግሞ query PIN and PUK code ይላል ማለት ነው። ቅድም እንደነገርኳችሁ ምናልባት PIN code ወይ ደግሞ PUK code የምትፈልጉ ከሆነ እዚህ ጋር ነው እንግዲህ መጠየቅ የምትችሉት ማለት ነው። እዚህ ጋር እንደምታዩት እንግዲህ ምንድነው please enter verification code ይላል። እዚህ ጋር በስልካችን የመጣልን verification code መጀመሪያ እናስገባለን ማለት ነው። እዚህ ጋር 79 ልኮልኛል ማለት ነው። 94 ነው። ከዛ በኋላ እችኛን ደግሞ እንደገና እናስገባና በጎን በኩል ያለችዋን ከዛ እችን click እናደርግና submit እንለዋለን ማለት ነው። እዚህ ጋር እንደምታዩት እንግዲህ PUK code ኣችን እንዲሁ ደግሞ PIN code ኣችንን በቀላሉ እናገኛለን ማለት ነው። So እዚህ service ላይ እንግዲህ በቀላሉ የስልካችን PUK ወይ ደግሞ PIN code 994 ደውላችሁ መጠየቅ የለባችሁም። እዚሁ በቀላሉ access ማድረግ ትችላላችሁ ማለት ነው። PIN code እና PUK code ማለት ነው። እንዲሁ ደግሞ credit limit information ይላል። Account balance information፣ balance information ኣችን እዚህ ጋር መጠየቅ እንችላለን ወይ ደግሞ ማወቅ እንችላለን። እዚህ ጋር ምን እንደሆነ፣ ምን ያህል ገንዘብ እንዳለን እዚህ ላይ በደንብ መጠየቅ ወይ ደግሞ ማወቅ እንችላለን ማለት ነው። ሌላ ነገር ደግሞ query customer information የሚል አለ እዚህ ጋር። እዚህ ጋርም እንግዲህ ምንድነው ኮዱ ይልክልናል። ያን ኮድ አስገብተን እንዲሁ ደግሞ ምንድነው መጠየቅ እንችላለን ማለት ነው። So እኔ አሁን አልፈልገውም። ሌላ ነገር ደግሞ ዝቅ ስትሉ እንግዲህ query free resource የሚል አለ፣ query login history አለ። Change security question፣ የመጀመሪያ የገባንበትን question እሱን መቀየር ከፈለግን ማለት ነው፣ እሱን መቀየር እንችላለን። እንዲሁ ደግሞ service number information ን መቀየር እንችላለን። Modify customer information የሚል አለ እዚህ ጋር። እንግዲህ ቅድም እንደነገርኳችሁ እዚህ ጋር notification ይመጣልኛል። ከዛ ያን notification አስገብቼ በቀላሉ ደግሞ modify ማድረግ እንችላለን ማለት ነው። በጣም ብዙ አይነት service ነው ያለው እንግዲህ።
እናንተ እያንዳንዳችሁን ገብታችሁ check እንድታደርጉ ነው የሚፈልገው። እና ከዛ እዚህ ጋር ደግሞ ምንድነው maintenance የሚል ነገር አለ። እዚህ ጋር call history የሚል አለ። እዚህ ጋር call history የሚል አለ ማለት ነው። እዚህ ጋር እንደምታዩት እንግዲህ ከ0107 2025 ከ0108 2025 ይላል። እዚህ ጋር query ስንል እዚህ ጋር ምንድነው እዚህ ጋር ኮድ ይልክልኛል ማለት ነው። So ያን ኮድ ያስገባለሁ። እዚህ ጋር ኮድ ልኮልኛል 09፣ sorry፣ 06 ብዬ ከዛ በኋላ ደግሞ ይሄን 8 DR, sorry, RA እለዋለሁ። ከዛ submit እለዋለሁ። Sorry፣ እዚች ጋ ተሳስቼዋለሁ። 6 LFA 06 0906 ከዛ LHE5 submit እለዋለሁ ማለት ነው። ከዛ resend ልበለው፣ ኮዱን resend ልበለው እና ከዛ እንጠብቀዋለሁ ማለት ነው። Resend እስከሚያደርግልኝ ማለት ነው። ከዛ በኋላ እዚች ጋ 1861፣ ከዛ በኋላ እዚች ጋ እቺን ኮድ እናስገባለን። በቀኝ በኩል ያለችዋን G5 እንላለን። ከዛ submit እንለዋለን ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት እንግዲህ ያሉ service ኦችን ወይ ደግሞ እስከ 0107 2025 እስከዚህ ድረስ ያለውን እዚህ ጋር incoming call አለ፣ እንዲሁ ደግሞ outgoing call አለ። እነዚህን data ዎች በቀላሉ እዚህ ጋም ምንድነው ዝቅ አድርገን ማየት እንችላለን ማለት ነው። በጣም የሚገርማችሁ ማለት ነው communicate ያደረግናቸው ወይ ደግሞ ያወራናቸው ሰዎች እዚህ ጋር ነው የምናገኝ ማለት ነው። ቅድም እንደነገርኳችሁ ምናልባት የረሳነው ስልክ ቁጥር ካለን፣ በቅርብ ጊዜ ተደዋውለን ወይ ደግሞ ከ6 ወር ወዲህ ተደዋውለን የረሳነው ስልክ ቁጥር ካለ፣ ሁለት digit የምናውቀው ከሆነ እዚህ ጋር ልናገኝ እንችላለን። ብዙ data ዎች አለ። Input፣ output፣ call type፣ service type፣ begin time፣ እንዲሁ ደግሞ usage amount፣ unit፣ total fee፣ target number፣ ብዙ source number የሚል አለ። እዚህ ጋር ሙሉ data ዎችን እናገኛለን ማለት ነው። ሌላ ነገር ደግሞ ምንድነው? እዚህ ጋር maintain business ላይ ስንመለስ ከዛ በኋላ እዚህ ጋር unsubscribe package offer አለ። እንዲሁ ደግሞ ብዙ ነገሮች አሉ እዚህ ጋር እንደምታዩት ማለት ነው። እዚህ ጋር እንደምታዩት transfer package አለ፣ travel tickets አለ። እዚህ ጋር ምንድነው TT create ማድረግ ትችላላችሁ፣ ቅድም እንደነገርኳችሁ ማለት ነው። እዚህ ጋር TT number ኣችሁን create ታደርጉትና ከዛ በኋላ query ማድረግ ትችላላችሁ ማለት ነው። በቀላሉ TT create ማድረግ ትችላላችሁ እዚህ ላይ ማለት ነው። እዚህ ጋር እንደምታዩት ብዙ አይነት service ኦች አሉና እነዚህን service ኦች እያንዳንዳችሁ እንግዲህ join እንድታደርጉ ነው የሚፈልገው እኔ። ለምን ሁሉም check ካደረግኩ እንግዲህ ትንሽ ጊዜ ይፈጅብኛል እና እንዲሁ ደግሞ ምናልባት ያልገባችሁ ነገሮች ካለ ደግሞ comment ላይ ጻፉልኝና next ላይ detail ይሰራላችኋል። ችግር የለው ሁሉም ነገር ማለት ነው። እዚህ ጋር ደግሞ manage roaming service የሚል አለ። አንደኛ activate roaming service ይላል። የ roaming service activate ለማድረግ እንዲሁ ደግሞ deactivate ለማድረግ፣ ሌላ ነገር ደግሞ roaming tip ኦችን እዚህ ላይ እናገኘዋለን ማለት ነው። ሌላው ደግሞ roaming tariff፣ ታሪፉ ምን ያህል እንደሆነ፣ እንዲሁ ደግሞ deposit ለማድረግ፣ ሌላ ነገር ደግሞ refund ወይ ደግሞ refund ለመጠየቅም roaming ላይ እዚህ ጋር ነው እንግዲህ ሁሉ ነገሮች ወይ ደግሞ እነዚህ ሙሉ service ኦችን የምናገኘው ማለት ነው። ሌላ ነገር ደግሞ እዚህ ጋር manage family and friends የሚል አለ። Payment አለ። እዚህ ጋር እንደምታዩት ማለት ነው payment ኦች አሉ። ምንድነው payment history የሚል አለ። እዚህ ጋር እንደምታዩት payment history ላይ ገብታችሁ ይህን click ስታደርጉ እንግዲህ የፈጸማችሁትን payment እዚህ ጋር ማወቅ ወይ ደግሞ ማየት ትችላላችሁ። በጣም ቀላል step ኦች ናቸው ማለት ነው። እነዚህን እንግዲህ እያንዳንዳችሁ እንግዲህ check እንድታደርጉ ይላችኋለሁ። እንግዲህ ይሄ ምንድነው ecare.ethiotelecom.et የሚባል platform 994 ላይ የምናገኛቸው ሙሉ service ኦችን ይዟል ማለት ይችላለሁ። በጣም አሪፍ ነው። 994 ላይ ከምትደውሉ busy ከሚሆንባችሁ እዚህ platform ላይ አሁን ባሳየኋችሁ መንገድ register አድርጋችሁ በቀላሉ access አድርጋችሁ የምትፈልጉትን service እዚህ ላይ እንግዲህ access ማድረግ ትችላላችሁ ማለት ነው። እያንዳንዳችሁ እንግዲህ እዚህ ላይ ገብታችሁ check እንድታደርጉ እላችኋለሁ። ምናልባት ያልገባችሁ ነገር፣ ግራ የምትጋቡ፣ የሚያስቸግራችሁ ነገር ካለ comment ላይ ጻፉልኝና detail ቪዲዮ እሰራላችኋለሁ ማለት ነው። በጣም ቀላል ስለሆነ ነው እንግዲህ እኔ detail ያልገባሁበት ምክንያት። በጣም ወሳኝ ወሳኝ የሆኑትና እንዲሁ ደግሞ አሪፍ አሪፍ ማለት በደንብ ሁሌም ትፈልጋላችሁ ብዬ ያሰብኩ service ኦች ነው እንግዲህ ነካ ነካ ያደረኩላችሁ እንጂ ብዙ service ኦች ስላሉ check ማድረግ ትችላላችሁ ማለት ነው። ሌላ ጊዜ እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንልኝ ይሁንላችሁ እላለሁ። እንዲሁ ደግሞ subscribe ያላደረጋችሁ ሰዎች subscribe አድርጉ። ቪዲዮን ደግሞ ብዙ ሰዎች ጋር እንዲደርስ like እና share አድርጉ እላችኋለሁ። Thank you so much። መልካም ጊዜ።